14 የቲሞችን ወላጅ አልባዎችን።
ሰላም አለይኩም ወረህመቱላሂ ወበረካቱ። ቻናል ቤተሰቦች እንዴት ናችሁ? እኔ ጋር ሰላም ነው። ዛሬ በአዲስ ነገር መጥተናል። ዛሬ ጀግና ወንድም ነው ዛሬ ያቀረቡልንና ሀሜና እንትና ማለት ነው። እውነት እኔ እንጃ ይለያሉ። ሰው ይሄ ልጁ ለራሱ በጣም የሚለይ ትምህርት ያዘል፣ ለሰው ርህራሄ ያለው፣ ለየቲሞች። እኔ አሁን ያቀረበው በቃ እኔ እንጃ ስለሱ ነው ዛሬ የመጣሁት ማለት ነው። እኔ እንጃ ብቻውን 140 ሰው የቲሞች መዝግቦ አሁን ለአዲስ ዓመት የክርስቲያኖችን ለማልበስ ዝግጅት ላይ ነው ያለው ማለት ነው። ጀግና ማለት እንደዚህ ነው። በቃ ሰርቶ ለሰው የሚያካፍል፣ ለራሳችን ሳይሆን ማለት ነው። YouTuber YouTube የሚጠቅመው እንደዚህ ነው። አሁን ልጆች ከይር ስራ ነው ይዘው የመጡልን ማለት ነው። ታዋቂ መሆን የሚጠቅመው ለዚህ ለዚህ ነገሮች ነው። በቃ እንደዚህ ከይር ስራዎችን ወደ ሚዲያ ይወጣሉ። የተደበቁ ነገሮች ወደ ሚዲያ ይወጣሉ። ሀገራችን ላይ ብዙ የሚሰራ ስራ አለ። ብዙ ያን ያንን ያሰበ ሰው እኔ እንጃ ብዬ ልንገራቸው። አሁን ይሄ ሰው እየተናገረው አንድ የተወሰነ ድምጦቸውን አስገባላችኋለሁኝ። በጣም ደስ የሚል አገላለጻቸው ምናምን ለራሱ በጣም ደስ የሚሉ፣ እውነት እኔ እንጃ እኔ ማመን ያቃተኝ። የሚገርማቸው እኔ አላማ ያመቅድ የምን እንደዚህ በቃ የወደቀ ለማንሳት አንድ የቲም ማሳደግ ቀላል አይደለም። መኖርማ የኖርናት ነው ሁላችንም። ግን እንደዚህ ጀግና አባቶች አሉ፣ እውነት ወንድሞች አሉ፣ ለራሳቸው ሳይሆን ለሰው የሚኖሩ ማለት ነው።
ብሎ እስከ ሱቁ ድረስ ጠርቶናል። እኛም ጥሪውን አክብረን መተን እዚህ ጋር ተገኝተናል።
ጥሪዬን አክብራችሁ ስለመጣችሁ በጣም ማመስገን እፈልጋለሁ። በዋናነት surprise ኣችሁን ያዘጋጀሁላችሁ ለአንድ ዓላማ ነው። ቤቴ ለየቲሞች ክፍት ነው። ለሙስሊም ክርስቲያን ሳይል ለየቲም ክፍት ነው። ይህን የቲም ግን በደንብ ለማስወራት፣ በደንብ ሚዲያ ላይ ሽፋን እንዲያገኝ እናንተ ታስፈልጉኛላችሁ። ምክንያቱም እኛ እንሰራለን፣ ቤቱ ለየቲም ክፍት ሆኗል። ነገር ግን የሚዲያ ሽፋን እያገኘን አይደለም። ከዚህ አንጻር የበኩላችሁን በደንብ አድርጋችሁ ትወጣላችሁ ብዬ አስባለሁ። ኢንሻላህ እስካሁን አረፋና ፈጥር ላይ ለሙስሊሞች እናለብስ ነበር። አሁን ደግሞ የኢትዮጵያ ዘመን መለወጫ ወደፊት መጥቷል። እስካሁን 114 የቲሞችን ወላጅ አልባዎችን መዝግበናል፣ ክርስቲያኖችን ማለት ነው። ስለዚህ በጣም ብዙዎችን ለማልበስ የእንደናንተ አይነት እና መሰሎቻችሁ እንዲሁም ታዋቂ ቲክቶከሮች ያስፈልጉናል። እንድትመጡ ወደ ቤታችን ነው ማለት እፈልጋለሁ። ወደ surprise ኣችን።
እሺ ቤተሰቦች፣ እንግዲህ surprise ኣችን ምን እንደሆነ እናይና ከዛ በኋላ surprise ኣችንን ከተቀበልን በኋላ ደግሞ በሰፊው መተን የምናወራችሁ ነገር አለ። እስከ መጨረሻው ድረስ ተከታተሉ። እንወዳችኋለን። ቤተሰቦች፣ እንግዲህ ፏፈሽ ብለን ኒዛም surprise ያደረገን ስጦታ ይሄ ነው።
Surprise ኡ ይሄን ይመስላል። ኢንሻአላህ በጣም ያምራል።
በጣም ነው የምናመሰግነው። ሀኪም ትያለሽ?
እኔ እንጃ በጣም ያምራል። በጣም ውብ ነው።
አምሮብሻል።
እንዴ ትጠራጠራለህ? ትጠራጠራለህ?
ቤተሰቦች፣ በጣም ነው የወደድኩት by the way ማለት ነው። ልብሱ ምቾቱ፣ ጨርቁ ማለት ነው፣ quality፣ እንደገና ያሰፋፉ በቃ ላይ ላይ ቁጭ መስቀያ ነው።
ማሻአላህ በጣም ያምራል። በነገራችን ላይ ይሄ ልብስ የትም ቦታ አያገኙትም። በእርግጠኝነት መናገር እችላለሁ። ይህ ልብስ አንተ ጋር ብቻ ነው ሊያልቅ የሚችለው። ደግሞ አሁን ከእናንተ ቀጥሎ ሰዎች ከመጡ ምናልባት ለተወሰኑ ሰዎች ብቻ ነው የሚሆነው። እኛ ጋር የሚያሰሩ ሰዎች ሌላ ቦታ ዩኒፎርም አይሆንባቸውም በፍጹም። ሌሎች ባለሙያዎችም ሊያገኙት አይችሉም። እንዴት እንደማስመጣው እኔ ስለማውቅ ማለት ነው።
ቤተሰቦች፣ እውነቱን ነው። እኔ በጣም ነው የተመቸኝ ልብሱም፣ ጨርቁም፣ ዲዛይኑም፣ አሰፋፉም ሁሉም ነገር ማለት ነው። እና በዚህ አጋጣሚ እንደዚህ ፈሽፏ ማለት የምትፈልጉ ካላችሁ ኒዛም አለላችሁ።
ኒዛም ፋሽን ብላችሁ
ፏ ነው የሚያደርጋችሁ። ወላ መመተሩ ላይ አይጠበቅበትም። እንዲህ አይቶ የሚሰፋላችሁ አይነት ሰው ነው።
ይሄ ምስክር ነው።
እና ቤተሰቦች፣ እሱን ማግኘት ከፈለጋችሁ እዚህ ጋር በሚታየው ቁጥር ደውላችሁ የፈለጋችሁትን ልብስ ማዘዝ ትችላላችሁ። ከፈለጋችሁ ስጦታ ማዘዝ ትችላላችሁ። እንደገና ደግሞ እናንተ መታችሁ ያድራሻውን ንገራቸውና።
ኮልፌ አጣና ተራ እፎይታ የገበያ ማዕከል አንደኛ ፎቅ 78 ቁጥር መሬት ላይ 43 እና 44 ላይ እንገኛለን በፋሽኑ ዙሪያ። ነገር ግን ከፋሽኑ በላይ በጣም የሚያሳስበኝ አንድ ነገር አለ። ምክንያቱም የፋሽን ስራችን አብዛኛው የሚዲያ ሰዎች በቴሌቪዥን ጭምር ማስታወቂያ ስለሚነገር ይታወቃል። የየቲሞች የወላጆች አልባ ጉዳይ አልተነገረም። ቤታችን ለየቲሞች ክፍት ነው፣ ግን መታወቅ ባለበት ደረጃ እየታወቀ አይደለም። ከእናንተ መጀመር እፈልጋለሁ፣ የቤት ስራውን በመስጠት ማለት ነው። ቤታችን ለየቲሞች ክፍት ነው፣ ግን መታወቅ ባለበት ደረጃ እየታወቀ አይደለም። ከእናንተ መጀመር እፈልጋለሁ፣ የቤት ስራውን በመስጠት ማለት ነው። በሚገባ ትወጡታላችሁ ብዬ አስባለሁ። ኢንሻላህ።
ያው ቤተሰቦች፣ እንደነገረን እሱ ሰፍቶ ብቻ መሸጥ አይደለም ስራው፣ የቲሞችን የሚረዳ ወጣት ነው።
ያው ፋሽን ላይ ነው ያለው። ሁላችንም ምን መሰላችሁ፣ ባለንበት የስራ አይነት ባለን በምንችለው ነገር ለሰው መድረስ መቻል አለብን። አሁን እኛ የሚዲያ ሰዎች ነን። አንተ የምትሰራውን ስራ ብዙ የቲሞችን እንደምታለብስ ነግረህናል። እንግዲህ ይህንን ነገር እንደዚህ ከአንተ ጋር መስራት ለሚፈልግ ሰው አውጥተን ሚዲያ ላይ ካስተላለፍነው እኛ የራሳችንን ኃላፊነት ተወጣን ማለት ነው። እንደገና ደግሞ ሌላም ሰው ደግሞ እንደዚህ እኔም አሁን ለምሳሌ 115 መዝግበናል ያልከኝ።
እስካሁን 114።
114 የቲሞችን ለማልበስ መዝግበዋል። 1500 እንዲሆን እንፈልጋለን ብለው ሰዎች ከአንተ ጋር እኮ ሰዎች ከአንተ ጋር ሊሰሩ ቢያግዙ የእነሱን ኃላፊነት ተወጡ ማለት ነው።
በሚገባ።
እና ቤተሰቦች ሁላችንም ኃላፊነታችንን እንወጣ። እዚህ ጋር ይህን ቪዲዮ የምትመለከቱ ሁላችሁ አንድ ነገር ልላችሁ የምፈልገው ነገር በምትችሉት ነገር ኸይር ስራ ለመስራት እንሞክር። እኛም ኢንሻአላህ አላህ እስከረዳን ድረስ ኸይር ስራ ላይ እንሳተፋለን። ይህን ቪዲዮ እያያችሁ ያላችሁ ሰዎች መርዳት የምትችሉ ኒዛምን የምታገኙበት መንገድ አለ። እንደገናም ደግሞ መርዳት የማትችሉ ደግሞ መርዳት ለሚችሉ ሰው ቪዲዮ እንዲደርስ share ማድረግ ትችላላችሁ ማለት ነው። ቤተሰቦች ፈኪ ደግሞ ምን ትያለሽ እስቲ?
ያው እኔ በቤተሰቦቻችን በደንብ እተማመናለሁ። አንድ ነገር ጠይቀናቸው እኛን አሳፍረውን አያውቁም። አሁን ደግሞ በደንብ እንደምታኮሩን እርግጠኛ ነኝ። በጣም ነው የምንወዳችሁ። እናንተ ደግሞ እንድታደርጉልኝ የምፈልገው የምጠይቃችሁ ነገር ማለት እስከዛሬ እንደዚህ አይነት ነገር ጠይቂያችሁ አላውቅም። ዛሬ የመጀመሪያ ነው። የመጀመሪያ እንደመሆኑ ደግሞ በደንብ እንደምታኮሩኝ እርግጠኛ ነኝ። ይህንን ቪዲዮ የምታዩት በሙሉ ለየቲሞች አዲስ ዓመት ነው መጪው፣ ያንን ፏ ብለው ደስተኛ ሆኖ እንዲያከብሩ እናንተ በምትችሉት አቅም ኒዛም ብትረዱ ደስ ይለኛል። ታች ጋር በሚቀመጥላችሁ ቁጥር ኒዛም ማግኘት ትችላላችሁ። በዚሁም ደግሞ ተጨማሪ ቤተሰቦቻችሁን ስጦታ መስጠት ለምትፈልጉ እንዲሁም ደግሞ match ለመልበስ ለምትፈልጉ couple ኦችም እህት ወንድሞች ወይም ጓደኛሞች በጣም ቆንጆ ልብስ እና ቆንጆ የሆነ ሱቅ አለው። አንድም ሁለት ሱቅ ሶስት ሱቅ ነው ያለው። በዚህ እሱ በሚሰራቸው ልብሶች ፏ ብላችሁ በዓል ማክበር እንዲሁም ደግሞ ፕሮግራም ማክበር ትችላላችሁ ብዬ አስባለሁ። ደግሞ ወንድም ኒዛም ደግሞ እኛን አክብረህ ደግሞ መርጠን ደግሞ ለዚህ ስለጋበዝከና እንደዚህ አይነት ቆንጆ ልብስ ስላለበስከኝ በጣም አመሰግናለሁኝ። እንግዲህ ደግሞ
ፈኪ በጣም ትልቅ ነገር ነው የተናገርሽው። ቤተሰቦቻችን ሲጀመር አያሳፍሩ፣ በኸይር ስራም በምንም ጎበዝ ናቸው። አሁን አንድ ነገር ጥያቄ ልጠይቅህ። አሁን ያሰብከው ነገር
እና በጣም ደስ የሚል ቪዲዮ ነው። ሁሉም ሰው አይቶት የሚመኘው ቪዲዮ ነው። በቃ ዛሬ ቀረበልን ማለት ነው። በነ ልጆች በእኒህ በአብሎች ማለት ነው። በጣም ደስ የሚል ሰው የልጁ አገላለጽ የስራው በቃ ወጣት ማለት ጊዜውን በእንደዚህ አይነት ነገር ሲያሳልፍ ደስ ይላል። ሰርቶ ለሰው ልጅ ሲያካፍል ደስ ይላል ማለት ነው። እኔ ወደ ድምጥሉም እህቶች እኔ የመዳም ቅመሞች ጓደኞቼ ማለት ነው። እኔ አላማዬ በቃ ይሄ ነው። ለራሴ ምንም ነገር ማድረግ አልፈልግም። ሚዲያ ጋር የገባሁበት ምክንያት ማለት ነው። እውነት አልሐምዱሊላህ ረቢል ዓለሚን ሁሉ ነገር አስተካከልኩን። ሰው ሀገር ላይ ብዙ ለፍቻለሁኝ፣ ብዙ ነገሮችን አስተካክያለሁ ብዬ ባላህ ፍቃድ ማለት ነው። እኔ አይደለሁም አላህ ነው ያስተካከለልኝ ማለት ነው። ምንም የምፈልገው ነገር የለም። ግን እንደዚህ በቃ በሚዲያ ላይ የሆኑ ነገሮችን ሰርቼ የወደቁት እናት አባት ስንት የማይረዳቸው አዛውንቶች አሉ በገጠር ሰው የማይረዳቸው ማለት ነው። በቃ የሚበሉት እንኳ ተጨንቀው አመት አመት የሚደርሱ አባትና እናት አሉ። እነዛን ባነሳ እነዛን ብረዳ የቲሞችን አንድ የቲም ባለብስ ለእኔ ትልቅ አጅር ነው ማለት ነው። አልረዳውም ማለት አይደለም። አመት መጥቶ የሰው ልጅ መቼም ሰጠን ብሎ ማውራት አይቻልም። እኔ አልሐምዱሊላህ ረቢል ዓለሚን በዚህ ነገር ራሴ በጣም ውስጤን normal ነው። በቃ ውስጤን እኮራበታለሁ፣ እጄን እኮራበታለሁ። አልሐምዱሊላህ ወላሂ ማንኛውንም ነገር ሰው ለሰው አይደለም ማረገው ለራሴ ለህሊናዬ ነው። ግን ይሄ ነገር አሁን በሚዲያ ቢሰፋልኝ በቃ ጥሩ ነገር ሰርቼ ትልቅ ቦታ ብደርስ ቢያንስ 10,000 20,000 ተከታይ ቢኖረኝ ብዙ ነገር ማድረግ እንደምችል እርግጠኛ ነኝ ማለት ነው። ሰው ልጅ በጉልበቴ ሰው ቤት ሰርቼ ለራሱ ወደኋላ ብዬ አላውቅም። አልሐምዱሊላህ እኔ ምርጥ ቤተሰቦችም አለኝ እውነት ከጎኔ ማለትም ይሄን አድርጉ ስላቸው እሺ ብለው የሚያደርጉ በጣም ምርጥ ቤተሰብ ነው ያለኝ። መስጠት የሚያውቁ መስጠት የሚችሉ ለሰው የሚኖሩ ወንድሞች አለኝ። ምን ግን ሚዲያ ላይ ደግሞ ሳይ የበለጠ የበለጠ ነው የምነሳሳው እኔ ማለት ነው። የበለጠ በጣም ሙራኔ በቃ ሰውን ለመርዳት ነው አለቀ።
አለበዛ እኔ በአሁን ሰዓት ሚዲያ ወጥቼ እንደዚህ ምናምን ምናምን ሴት አይደለሁም። በጣም ብዙ የሚያግደኝ ገደብ አለኝ። ግን እኔ ለበጎ ስራ ነው በቃ የፈለግኩት ማለት ነው። እኒህ ልጆች ዛሬ ስሜቴን ስለገለጡልኝ አቅርቢያቸዋለሁኝ። አህሜ ይቅርታ፣ ደስ ስላለኝ ነው የሰውየው አገላለጥና የእናንተም ደስ ስላላችሁኝ ነው። Sorry።
ምናልባት ስራ ጫና ሊኖር ስለሚችል እንዲያግዘን ቁጥሩን ቢልክልን ይዘን እንቆያለን። ወሳኝ ሰዓት ላይ የሚያስፈልጉን ሰዎች ስለሚኖሩ ጎበዝ ባለሙያ ካልሆነ ከዛ ውጭ በገንዘብ ነው ሰዎች ሊያግዙን የሚችሉት። ከዚህ በፊት ማስታወቂያ ሰርተን ነበር፣ ጨርቅ ይዛችሁልን ኑ ብለን ማለት ነው። የሚያመጡት ጨርቅ ግን ለየቲሞች የሚሆን አይደለም። እኛ ለወላጅ አልቦች ለየቲሞች ስንሰራ የብዙ ዓመት ልምድ አለን፣ ምን አይነት ጨርቅ ለየቲም መሆን እንደሚችል። ለአንተ አሁን አንዴ ለፎቶ ብቻ ሊሆን ስለሚችል ወይ ደግሞ የሚቀየር ብዙ ልብስ ስላለ ወሳኝ ላይሆን ይችላል ያንተን መስፋት ማለት ነው። ግን ለየቲሞች ምን አይነት ልብስ ነው የሚችላቸው፣ ምን አይነት quality መሆን አለበት፣ fade የማያደርግ፣ ጸጉር የማያወጣ፣ ሁሌም ደስ ብሏቸው የሚለብሱት መሆን አለበት። ምክንያቱም ያ አንድ ልብስ ብቻ ነው ልብሳቸው ሊሆን የሚችለው። በገንዘብ ቢሆን ተመራጭ ነው።
አሁን እኔ አንድ challenge ላዘጋጅላቸው እፈልጋለሁ፣ ለእኔ እና ለፈኪ ቤተሰቦች ማለት ነው። አንድን የቲም ለማልበስ ማለት ምን ያህል
ይወጣል ዋጋ አለው። አንድ የቲም ከቤታችን ያለ ስራ አሁን ያንተውን ስንት እንደምንሰራው ታውቃለህ? 5000 መነሻው 5500፣ 500 ልዩነት አለ። ከ1 አመት ህፃን እስከ 18 አመት ወጣት በ3500 ነው የምንሰራው፣ ለሴትም ለወንድም average ማለት ነው። ግን አንዳንድ ሰዎች እናገኛለን የቲም የሚያለብስልን፣ 10 ልጆች ነው ደግሞ አንድ የቲም የሚያለብሱበት አጋጣሚ ስላለ የሚችሉትን ሰዎች እጃቸውን እንዲዘርጉ ነው የምንፈልግ።
አንድ የቲም ለማልበስ 3500።
3500።
3500።
Average።
እሺ፣ አሁን ልከራከር ነው በቤተሰቦቼ ስም፣ ቀንስ፣ አስተያየት አድርግልኝ።
Okay፣ በፋኪያና በአህመድ ስም ብለው ነው የሚመጡ፣ የሆነ ነገር ቀንሳለሁ። ቃል አልገባም ምን ያህል ቀንሳለሁ።
ለብሶ በዓልን ከዋለ በጣም ትልቅ ነገር ነው።
በጣም።
ቤተሰቦቻችን ፈኪ ፈኪ ምን እንበላቸው?
ቀንሳለሁ፣ ችግር የለም። መጀመሪያ ብትነግረኝ ከፋኪ ነገር።
እሺ፣ ችግር የለውም። የእኔና የፈኩ ቤተሰቦች ስንት የቲም ታለብሱልናላችሁ? ስንት የቲም ያለብሱልናል? ስንት እንወስንባቸው?
እኔ በጣም ብዙ ብዬ ቁጥር አልጥራ፣ እናንተ በኋላ ላይ እንዲህ ያደረጉ ብዬ እንድጠራ አድርጉ።
አንድ ሰው ሆናችሁ 10 ማልበስ የምትችሉ፣ 10ም ሆናችሁ አንድ ሰው ማልበስ የምትችሉ መብታችሁ ነው። ብቻ እናንተ እንደምትፈልጉት አድርጋችሁ እነኝን የቲሞች በአዲሱ ዓመት ለብሰው ፏ ብሎ እንዲውሉ፣ ለክርስቲያን ወገኖቻችን በዓላቸው ደርሷልና ኢትዮጵያዊነት ደግሞ አንድነት ነው።
ትክክል።
ስለዚህ ለእነሱ ለክርስቲያኖች ለአዲሱ ዓመት በዓል የቲሞች፣ ወላጅ አልባ ልጆች ማለት ነው፣ ለብሰው ዘንጠው እንዲውሉ ከጎናቸው እንድትቆሙ እንፈልጋለን። በአሙና በፈኪ ስም ማድረግ የምትፈልጉ እዚህ ጋር የኔን ቴሌግራም አስቀምጥላችኋለሁ። የእሱም ስልክ አለ፣ account number ኡም አለ። ቴሌግራም ላይ ማውራት ትችላላችሁ። እኔ ያደርስላችኋለሁ። እንደዚሁ በቪዲዮ መተን ልብሶቹን ለየቲሞቹ እናስረክባለን ማለት ነው።
በሚገባ ሲመጡ እያንዳንዱ የቲም ምን ያህል እየተደሰተ እንደሆነ እየቀረጽን እንልካለን። ፈቃደኛ የሆኑትን የቲሞች ነው ግን።
አዎ፣ አይ it's okay፣ እሱ ችግር አዎ።
ደስተኛ የሆኑትን።
እና ቴሌግራም ላይ ማግኘት ትችላላችሁ። የእሱን ስልክ ቁጥር አለ፣ account ኡን እናስቀምጥላችኋለን። 3500 ለአንድ የቲም በጣም ቀላል ነው። እንደምታኮሩን ተስፋ እናደርጋለን። ኒዛምዬ በቤተሰቦቻችን እንተማመናለን። አብሽር።
እኔም ተማምኜ ነው ወደ እናንተ መጀመሪያ የደወልኩት ለዛ ነው።
ስለዚህ surprise ነው የምትሆነው አንተም እኛም surprise እንደሚያደርጉን ተስፋ እናደርጋለን።
እንደማታሳፍሩን እርግጠኛ ነኝ። እወዳችኋለሁ።
እና በጣም ደስ የሚል ማለት ነው። ሰውን ለመርዳት ሰው መሆን በቂ ነው። አለቀ። እኔ በቃ እኔ እንጃ፣ እኔ ብቻ አላህ እድሜ ስቶኝ እንደ በጎ አድራጎት ውስጥ ገብቼ ሰርቼ እኔ እንጃ በቃ ብሞትም አይቆጨኝም። እኔ ማለት ነው ብሞት አይቆጨኝም። በጣም ደስ የሚል ስራ ነው። ደስ የሚል ማለት ሚዲያ ብዙ ነገሮችን ያጠቃቅማል ማለት ነው። ብዙ የማታውቁ ልጆች ካላችሁ ሚዲያ አንዳንድ ሚዲያዎች እየገባችሁ ማየት ትችላላችሁ ማለት ነው። ሚዲያ ለደካማዎች፣ ለየቲሞች፣ ለጎዳና ለወደቁ ልጆች ይረዳል። የሰው ልጅ እኮ ያገኛል፣ ሀብታም አለ ይረዳል። በሮም በአመት አንዴ ዘካ ይሰጣል። ያ በቂ አይደለም። በአመት አንዴ የሚወጣ ዘካ 10 ሰዎችን ወይ 20 ሰዎችን ነው የሚጠቅመው። ከዛ በላይ አያደርግም። እኔ አሁን ወንድሞች አሉ ዘካ ሲያወጡ ወይ 150,000 ወይ 200,000 ነው በአመት የሚያወጡት፣ ወይ ቢያንስ ቢያንስ በቃ 500,000 በሉት።
ከሌብ ሁሉ ብር 500,000 ካወጡ ቢያንስ ሁለት በቃ አንድ ኩንታል እንትን እንደሚገዛላቸው ያኔ መቼም የገጠር ታውቁታላችሁ። ሲሰጧቸው ወይ 10,000 ነው ለአንድ ሰው ወይ 5,000 ነው የሚደርሰው ማለት ነው። 20 ሰው ቢሰጥ ያኔ እንደዚህ ደግሞ ቀለል ያለ ከሆነ እስከ 100 ሰውም የሚሰጡበት ጊዜ አላቸው። ከዛ በላይ ግን አይችሉም። ሀብታም ማለት ነው፣ ብር ያለው ማለት ነው። ግን ይሄ ሚዲያ ላይ ያለ ደግሞ በቃ ትንተባበር ትንተባበር ብዙ ነገር ማድረግ እንችላለን። ብዙ ነገር እና በጋራ ሆኖ መስራት፣ በጋራ ሆኖ መረዳዳት ብዙ ነገር ያስተምራል፣ ብዙ ነገር ያሰራል። ዛሬ ደግሞ ቀጣይ በሙቤ መጥቻለሁኝ። ሙቤን አስደስት 100,000 ለገባ አይ ጓደኛ ማለት በቃ እንደዚህ ነው፣ ሰጥግ ማለት ነው ማስደሰት አለቀ። እንደዚህ ነው ተሰብስቦ የሰው ልጅ ትልቅ ቦታ ይደርሳል። በጋራ መስራት ማለት ነው ትልቅ ቦታ ያደርሳል። ማሻላ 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 በጣም ደስ የሚል ነው። ሙቤ congra ብያለሁ። እንኳን ደስ አለህ የኔ ወንድም፣ ንጹህ ህሊና ያለህ ጀግና። እውነት እኔ በጣም ይለያል። እንኳን 100,000 100K ያስገባህ ያው በፈጣሪ እገዛ ባለህ እገዛ ነው። ማሻአላ ማሻአላ ብያለሁኝ። እንኳን ደስ አለህ። አላከበርክም ነበረ። እንኳን ዛሬ ያከበሩልህ አብርሽና ሩታ የኔ እንቁዎች፣ ውዶች፣ ጀግኖች። ዛሬ ግን በነገራችን ላይ አንድ አስተያየት አለኝ። አብርሽና ሩታ ዛሬ የሰሩት prank እቃወማለሁኝ። ሩቲ ካወዳ አለባበስ አስተካክሊ የኔ ውድ፣ ሁለተኛ እንዳይለመድሽ በ comment እንደሚያስተካክሉሽ ተስፋ አለኝ። ዛሬ ጥሩ አይደለም። እኛ ኢትዮጵያዊ ነን፣ እንደዚህ አይነት አለባበስ አይፈቀድልንም ማለት ነው። እና የኔ ውድ ወድሻለሁ፣ እዛው ድረስ ፍቅራችሁን ብያለሁ። ዞሮ ዞሮ ያው አስተያየትን መግለጥ የግድ ነው። አለባበሳችንን እንደ ኢትዮጵያዊ እንደ ሀበሻ መሆናችንን እኛ የውጭ style መከተል አይፈቀድልንም። ኢትዮጵያዊ ነን። ቀሚስ ስለብሽ እንዴት እንዳማርሽ commentator ኦች ያው እንደምታስተካክሏት እርግጠኛ ነኝ። በርቱልን ነው የምለው። ዛሬ ዞሮ በጎ አድራጎት የሰሩትን ነፈትያ በጣም ደስ ብለው ነው የቀረጽኳቸው። በነገራችን ላይ መልካም ምሽት ብያለሁ። የኔ እንትኖች የዩቲዩብ ተመልካቾቼ ደግሞ subscribe እያረጋችሁ like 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 እያረጋችሁ አበረታቱኝ። Like አድርጉኝ። እውነት በራው ላይ ይወጣልኛል ስታው ማለት ነው። ሲወርድላችሁ በቃ like በቃ like ስታረጉት ለብዙ ሰው ይደርሳል ማለት ነው። ለእኔ የሚጠቅመኝ like ኡ ነው። በቃ ምንም ምንም ይሁን በቃ like ስታደርጉኝ ለሰው ይደርስልኛል ማለት ነው። ብዙ subscribe ለማግኘት ይረዳኛል። ማሻአላ ማሻአላ ብያለሁ። ዞሮ ዝግጁ በጣም ያምራል። ማሻአላ ማሻአላ ሙቤ እንኳን ደስ አለህ በድጋሚ በጣም ነው ደስ የሚለው። አብርሽና ሩታ ሰላም ሆኖልን እንኳን አስደሰታችሁት። በጣም ነው ደስ የሚለው። ኬኩ ሲያምር ማሻአላ ማሻአላ 100K